Hey guys፣ ደህና ናችሁ ወይ? እንዴት ናችሁ? ዲቦራ ነኝ። ዛሬም ሌላ ቪዲዮ ይዤላችሁ መጣ። ዛሬ ደግሞ ትንሽ የልብስ ቪዲዮ ነው የሚሆነው፣ ግን ብዙ ነገር አላነሳሁም። ዛሬ ማሳያችሁ ልብሶች በሙሉ ሞቲፍ ከሚባለው የልብስ ቦታ ያነሳሁት ነው። ይሄንን የት ነው የምታገኙት? ባለፈው ዕለት ጠቅሼላችሁ ነበረ፣ ግን Shein website ላይ ሄዳችሁ MOTF ወይ ደግሞ ሞቲፍ የሚባለው section ላይ ስትገቡ ከዛ የምታገኟቸው ብዙ quality የሆኑ premium የሆኑ የ premium እቃዎች እዛ ላይ ታገኛላችሁ እና ዋጋቸውም ትንሽ ቆንጠጥ ያደረገ ነው። ነገር ግን ዞሮ ዞሮ 15% ቅናሽ የሚሰጣችሁን ኮድ ታች ስለማስቀምጥላችሁ እዚህ ጋር ማድረገዋለሁ። እዚህ ጋር ስለማድረግላችሁ እሱን ተጠቅማችሁ 15% ቅናሽ ማግኘት ትችላላችሁ። በድጋሚ ብዙ ነገር አላነሳሁም ዛሬ፣ ግን ከብዛት ይልቅ quality በሚል ሀሳብ ከዚህ ከሞቲፍ premium እቃዎች ትንሽ እየተመረጡ ነገሮች አሳያችኋለሁ። የዛሬ ቪዲዮ ሀሳብ ደግሞ ትንሽ ባለፈው ለታ የምንነበራቸው የ arty የሆኑ ነገሮች ናቸው website ኡ ላይ ያሉት ማለት ነው፣ አሁን ያሉት። እና ከዛ መሀል እኔ ትንሽ artistic የሆኑ ትንሽ የቆንጆ ነገሮች ስላነሳው እነሱን አሳያችኋለሁ። Order ኤ ጋር አብሮ ማለት ነው ይሄንን የመሰለ እንደ notebook ነገር መጥቶ ነበረ። ይሄ የ art collection ኑ ነው ዛሬ ማሳያችሁ ብያችኋለሁ። የተለያዩ collection ኖች አሏቸው፣ የስራ አላቸው። አሁን ደግሞ የ art እና ይሄ የ silk product ኦች ናቸው። እዚህ ላይ 100% ንጹህ silk product ኦች በቆንጆ ዋጋ ታገኛላችሁ። በድጋሚ የቅነሻ ኮድም ስለሚኖረኝ እሱን ስትጠቀሙ ማለት ነው 15% off ታገኛላችሁ። ለምንም እዚህ ጋር እዚህ notebook ላይ የእያንዳንዱን piece፣ እዛ collection ኑ ላይ ያለውን እያንዳንዱን piece በምን እንደተሰራና ከምን ደግሞ ተነስቶ እንደተሰራ፣ አሁን ለምሳሌ ይሄኛው የሆነ art ነው አይደለ? በሱ ተነስቶ ከሱ ዲዛይን የተሰሩ እነዚህ ነገሮች ታገኛላችሁ ማለት ነው። ይሄንን ጊዜ ሲኖራችሁ አለ ቁጭ ብላችሁ ማንበብ ጥሩ ነው ብዬ አስባለሁ። ሌላ ደግሞ ይሄንን የመሰለ art ም እንደ frame ማለት ነው ፓኬጅ ውስጥ አግኝቼ ነበረ። ይሄ frame እንደምታዩት ከዚህኛው የ art ኡን ስም ወዘተ ይነግራችኋል። በጣም በጣም ያምራል ብዬ አስባለሁ። እንደዚህ ራሱ እዚህ ክፍሌ ውስጥ ማለት ነው እንደዚህ ቁጭ ለማድረግ በጣም ነው የሚያምረው። ለምኑም ልክ በዚህ ደግሞ ዲዛይን እና style የተሰራ ልብስ ማለት፣ ስለዚህ እሱንም አሳያችኋለሁ። አሁን ለምኑም ብዙ ሳናወራ ቀጥታ ወደ ልብሶቹ እንግባ። በድጋሚ በጣም ትንሽ ነው፣ አጭር ቪዲዮ ነው የሚሆነው። መጀመሪያ ይሄ አርጌ ያለሁትን ቀሚስ ላሳያችሁ ብዬ አሰብኩኝ። ምክንያቱም በጣም ስለወደድኩትኝ። እንደምታውቁት እኔ ቢጫ በጣም ነው የምወደው። ቢጫ የኔ color ነው። ይሄኛው ታዲያ ቆንጅዬ ለስላሳ የሆነ በጣም ምቹ፣ በጣም በድጋሚ quality ው የሚሰማችሁ ቀሚስ ነው። ይሄኛው የሆነ ስርዓት ያለውም ደግሞ ልብስ ነው። በጣም ሞገስ አለው ብዬ አስባለሁ እና ይህንን የትም አድርጋችሁ ብትሄዱ wow ብሎ ሰው ሁሉ ዞር ብሎ የሚያያችሁ piece ነው የሚሆነው። እውነትም እናንተም የሆነ art ትመስላላችሁ ብዬ አስባለሁ። በጣም ያምራል። Color ኡም ከኔ ጋር እንደዚህ ቆንጆ ሆኖ ሄዶልኛል። ለምንም አሁን በዚህ summer እየመጣ ስለሆነ አላፏ ብላችሁ መገኘት ስትፈልጉ እንደዚህ ቀላል ቀላል ነው ቀሚሱ፣ በጣም ቀላል ነው። እጁ አጉል ስለሆነ እቃችሁን ይሄ ጌጣችሁን ወዘተ በደንብ ያሳይላችኋል። ግን ደግሞ ካልፈለጋችሁ ትንሽ እንደዚህ ሰብሰብም ሰብሰብ ማድረግ ትችላላችሁ። ቆንጆ ያዝ ስለሚል እንደምታዩት እንደዚህ ሰብሰብ አድርጋችሁ ማድረግ ትችላላችሁ። በድጋሚ ሁሉንም ሙሉ ቁመቱን ቪዲዮ እያስገቡ አሳያችኋለሁ። ለመጀመሪያ ግን ይሄንን ቀሚስ አንስቻለሁ። በጣም የወደድኳት፣ በጣም የወደድኳት፣ ማውለቁላ አልፈልግም። ቀጥሎ ያነሳሁትኝ ደግሞ የሸሚዝ ቀሚስ ነው። ሌላም የሸሚዝ ቀሚስ አለኝ፣ እሱንም አሳያችኋለሁ። ይሄንን የመሰለ ነው። ይሄ እንደምታዩት ቅድም ያሳየኋችሁ frame ውስጥ ያለው art አይደለ? ልክ በሱ ተነስቶ የተሰራ ሸሚዝ ቀሚስ ነው እና በጣም ያምራል። በድጋሚ quality ነቱ ተመልከቱ። የተሰራበት material ኡ በጣም ለስላሳ ቆንጅዬ፣ አየርም ስለሚያስገባ ለአሁን ለዚህ ለ spring እና ለ summer በጣም አሪፍ ነው ብዬ አስባለሁ። ቁመቱም ደግሞ ረዥም ነው። ስለዚህ ስርዓት ያለው ልብስ የምትወዱ ሰዎች፣ በድጋሚ ስርዓት ያለው quality ልብስ የምትፈልጉ ሰዎች ይሄ በጣም ትወዱታላችሁ ብዬ አሰብኩኝ። ይሄ ሌላ የወደድኩበትኝ ጫፉ ማለት ነው። ታቸው ጫፉ ይሄንን የመሰለ ዲዛይን አለው። በነገራችን ላይ tag ኦቹንም አልገነጠልኩም። ይሄ ነው ይሄን የመሰለ MOTF የሚለው tag ም እንደዚህ በስርዓት ቆንጆ ሆኖ ይመጣል። ስለዚህ ትንሽዬ ከ Shein ለየት ያለ እንደነገርኳችሁ premium quality እቃ የምታገኙበት ቦታ ነው። ለምኑ ሁለተኛው ልብስ ደግሞ ይሄንን ይመስላል። በድጋሚ ይሄንንም ከጎን ምን አርጌው ምን እንደሚመስል ቪዲዮ አስገብቼ አሳያችኋለሁ። በተረፈ በጣም በጣም የወደድኩት ልብስ ነው። ይሄንን ብዙ ቦታ አደርገዋለሁ ዘንጬ። ቀጥሎ ደግሞ ያነሳሁትኝ ይሄኛውም የሸሚዝ ቀሚስ ነው። የዚህኛው ደግሞ ዲዛይኑ ይሄንን የመሰለ ይታያል። የሆነ እንደው ወንዝ አይነት ውሃ አይነት ነገር ነው ብዬ አስባለሁ። ይሄኛውም የሸሚዝ ቀሚስ ነው ድጋሚ ካልነገርኳችሁ። ይሄ ደግሞ በቁልፍ ነው ከላይ እስከታች የሚዘጋው። በቁልፍ ከላይ እስከታች ከዘጋችሁት በኋላ መሀል ላይ አብሮት እንደዚህ የሚመጣ ቀበቶ አለው። መጀመሪያ ያሳየኋችሁ ቀበቶ የለውም። ስለዚህ ቀበቶ ብታደርጉበት ይመከራል። ትልቅ የቀበቶ ብታደርጉበት በጣም ያምራል። ስለዚህ እኔ style አድርጌው እንዳያችሁት ቀበቶ መሀል አድርጌበት ነበረ። ይሄኛው ግን እንደዚህ ቀበቶ አብሮት ይመጣል። በድጋሚ ይሄኛውን በጣም ቆንጆ ውስጡ ማለት ነው። የውስጡን quality ላሳያችሁ። ይሄንን የመሰለ ጨርቅና material ነው። ለዚህ ለ summer ና ለ spring በድጋሚ እንደዚህ የሆነ refreshing የሆነ ቀሚስ አይደለም ወይ ብዬ አስባለሁ። እና ደግሞ ስርዓት አለው፣ ቁመት አለው፣ ረዥም ነው። ብዙዎቻችሁ ትወዱታላችሁ። እጀ ሙሉም ነው። ስለዚህ ግን ደግሞ እፍን የሚያደርግ material አይደለም። Material ኡ በጣም ደስ የሚል ስለሆነ በጣም ተስማምቷችሁ የምታደርጉት ነው የሚሆነው። እችን ቀጣይ ቀሚስ እንዴት እንደወደድኳት ልነግራችሁ አልችልም። እቺ እውነትም art ናት ብዬ አስባለሁ። እችን የመሰለች ቀሚስ ናት። እንደምታዩት የላዩ ይሄንን ይመስላል። Style ኡ በጣም በጣም የሚያምር ነው። Flatter ያደርጋል። ይሄኛው እጀታው adjust ማድረግ አይችልም። ስለዚህ እሱ ትንሽዬ ቅሬታ ቢኖረኝም ከኋላ ግን እንደዚህ መግቢያ ዚፕ አላቸው። ከዛ በኋላ የዚች ዲዛይን ደግሞ ይታያችኋል። አያምርም ወይ? አያምርም ወይ? ተመልከቱ በእናታችሁ። ስለዚህ አሁን summer ላይ ማለት ነው እንደ maxi እንደ midi ቀሚስ ሆና እንደዚህ በ slipper ጧጧጧ እያላችሁ ስትሄዱ፣ የትም ስትሄዱ ዘና ብላችሁ ፈካ ብላችሁ የምታረጓት ምርጥ ቀሚስ ነው የምትሆነው። በድጋሚችም የተሰራችበት material ዋ በጣም በጣም ቆንጆ፣ የመጨረሻ ቆንጆ material ነው። ይሄ ትንሽ መተኮስ ነበረብኝ በነገራችን ላይ፣ ከፓኬጅ ውስጥ ሲወጡ ትንሽ ተጨማደው ስለነበረ ተኮስ ተኮስ አድርጊያቸዋለሁ። ከዛ በተረፈ በጣም የምታምር፣ በድጋሚ ይችንን ከላይ ኮት ጣል ማድረግ ትችላላችሁ ከፈለጋችሁ። ግን እንደዚሁ እንደዚሁ ዘንጣችሁ summer ን በሙሉ ማድረግ የምትችሏት ቆንጆ ቀሚስ ነው የምትሆነው። ቀጣይ ዛሬ መጨረሻ ማሳያችሁ ይሄንን የመሰለ ሸሚዝ ነው። ይሄኛውም ደንበኛ የሆነ geometric የሆነ art ሸሚዝ አይደለም ብዬ አስባለሁ። በድጋሚ color ኡ ተመልከቱ እንዴት እንደሚያምር፣ ፏ ያለ ነው። ይሄንን ጅንስ ሱሪ ውስጥ ሆነ ስራ ለመሄድ የስራ ሱሪ ያለ አይደለ፣ እሱ ውስጥ ሆነ ለማድረግ ከፈለጋችሁ ደግሞ ወገቡ ላይ ቋጠር አድርጋችሁም ቆንጅዬ style ልትሰጡ ትችላላችሁ። እንግዲህ እንደዚህ ቀጥ ብሎ ለመልበስ ሳይሆን ይሄኛውን በድጋሚ ከሞቲፍ ነው። እንደምታዩት በጣም ቆንጆ ነው። ይሄኛውም ለየት ያለ style ነው፣ ግን እንደዚህ አላ summer ና spring ላይ ፏ ያለ ሸሚዝ አይሆንም ብዬ አስባለሁ። በድጋሚ ከብዙ ነገር ጋር style ማድረግ ትችላላችሁ። እኔ እንዴት አድርጌ እንዳረኩትኝ እዚህ ቪዲዮ ላይ ታያላችሁ። ለምን የመጨረሻ እቃችን ይሄንን ይመስላል። ለምንም እኔ ዛሬ ከዚህ ከሞቲፍ ያነሳኋቸው ልብሶች እነዚህን ይመስላሉ። በድጋሚ አጠር መጠን ያለች ቪዲዮ ነው የምትሆነው። እንደተለመደው ሁሉን ነገር ታች አስቀምጥላችኋለሁ። እኔ ዛሬ ያነሳኋቸውን እቃዎች በሙሉ size small ነው ያነሳሁትኝ። ስለዚህ size small ሁሉም እንዴት ቆንጆ ሆኖ እንደሆነኝ አይታችኋል። ቅነሻ ኮዱንም ሁሉንም ነገር ታች አስቀምጥላችኋለሁ። ስለዚህ check ማድረግ እንዳትረሱ። ከዚህ መሀል እናንተ ወደዳችሁትን አስተያየት መስጠት የምትፈልጉትን ቀሚስ ታች comment ላይ ንገሩኝ። በተረፈ በሚመጣው ቪዲዮ እስከምንገናኝ ድረስ ቻው። ለዛሬ ዲቦራ ነኝ።